ከሆነ እዚህ live ላይ ብቻ ሳይሆን የትኛውም ቦታ ሂጄ በየትኛውም ቦታ እመሰክርላታለሁ፣ እነግርላታለሁ ብያለሁ። ምክንያቱም ይሄ የረዋን ሀቅ ከሆነ ማለት ነው። ይሄ ድርጊት ግን የተደረገው ሰው አሁን አይደለም ያወራች ሴትየዋ የዛኔ ሀቡ ጋር ስትመጣ ልጅቷ የራቁት ቪዲዮ ተለቀቀብኝ አላለችም ሀቡ? የዛኔ እንድታቁ የምፈልገው ማለት ነው፣ እንድታቁ የምፈልገው እኛ ስንገባ ምን አለች ረዋን? ሳሪና ታሜ ያውቃሉ ተብሎ ስለነበረ ጥሩ ተባልን፣ ተጠራን፣ እዚህ መጣን። ሀቡ የዛኔ እዚህ ስናወራ እሷ ሴትየዋ ስልኬን ተቀብላ ለኬ አስገቡኝ አስገቡኝ ስትል ነበረ። ከአንድዬ አንድዬ ደግሞ ያው ጓደኛችን ነው፣ አዘጋጅም ነው የአድዋ። ከዚህ ከወጣው በኋላ መልእክት አስቀምጣለች። መልእክቱ የሚለው ውሸቷን ነው ረዋን፣ እኔ በእሷ ስልክ አላኩም። ይህንን ነገር አስቀምጡ እሺ። የትኛውም ፍርድ ቤት የትኛውም ቦታ ቢሆን ነግሬያለሁ። ለረዋን ይህንን ቃሌን እሰጥላታለሁ። እሷ ያለችው ረዋን ጠፋ ተላከ የተባለው ሲም ካርድ የራሷ ነው፣ በራሷ ሲም ካርድ ነው የተላከው። ግን አለች ይኸውልህ ሰያ ልጄ ትንሿ ልጄ ስትጠቀምበት ነበረ ሲም ካርዱ። ምክንያቱም መዝሙር ታጠናለች። ከዛ በኋላ ስትጠቀምበት ሲም ካርዱ ጠፋ። ሲጠፋ ሲም ካርዱ እኔ ደግሞ ደለትኩኝና ሲም ካርዱ ማለት ነው ሌላ ሲም ካርድ አወጣሁላት ለልጅ።
ዙሮ ዙሮ ጉዳዩ ከመፈጠሩ በፊት ይሄ እርቃት ፎቶ የተላከበትን ሲም ካርድ በረዋን ስም የወጣውን ሲም ካርድ የፋሲካ ላይ ትጠቀምበታለች፣ ልጄ ትጠቀምበታለች ብላ ነግራሻለች።
ነገረችኝ። እኔ ደግሞ ለታሜ ነገርኩት። ታሜን ጥራና ሳሪ ነግራለች ወይ በለው ነገርኩት። ምክንያቱም ረዋን ውሸቷን ነው። ይህንን ሲም ካርድ እራሷ ናት የምትጠቀመው። እኔ ጠፍቷል ብዬ ካልኩኝ ስንት ጊዜ ብላ ስትል አንቺ ቤትሽን አጥሪ፣ ከጠፋ እንኳ ወንድምሽ ምናልባት አግኝቶትስ ከሆነ፣ ምክንያቱም በሰዓቱ ሀቡ ትዝ ካለሽ ረዋን ስትመጣ ምን አለች? ወንድሟ አስፈራርቶ ነበር የሚል ነገር ተናግራ ነበር ከዛ ምን አልኩ? ቤትሽን አጥሪ እህቴ፣ አንቺ ላታቂ ትችያለሽ፣ ሴት ነሽ። እሱ ግን ሲም ካርዱን አይቶ ተጠቅሞበት እንደሆነ እኔ ሰያ ማርያምን ነው የምልህ፣ እዚሁ live ላይ ከ8 ቀን በፊት ዋትሳፔ delete ስለሆነ ምንም ነገር ስለሌለኝ እዚሁ live ላይ delete ሆኖብኛል እንጂ ከአንዳንድ አምጥቼ አሳይህ ነበረ። አሁንም ቢሆን ዋትሳፑ የሚመለስበት ሲም ካርዱ በእኔ አልወጣም። ለረዥም ዓመት ስጠቀምበት የነበረ ነው። የማዳሜ ሲም ካርድ ነው። ማዳሜ ደግሞ ስጠይቃት የወጣው በጓደኛዬ ነው ስላለች ለራሴ ፈልገው ነበረ እንጂ የላከችልኝ screenshot አርጋ voice ኧን እልክልህ ነበረ። ግንም ደግሞ ቃል ለሰማይ ለምድር ልጄን ይንሳኝ ይችን የትኛውን ቦታ ብትሄድ እኔ እመሰክራለሁ። ለምስክርነት ብቁ ሆኖ ከተገኘ ልጇ እንደምትጠቀምበት ነግራኛለች። ለታሜም ነግሬዋለሁ። ታሜ ይምጣ ይናገር።
ታርዬ ክበሪልን። እኔ ቁሜ ነው የማመሰግንሽ። ክበሪልን።
ያ በእናትህ ችግር የለም እንዴ ነግሬዋለሁ።
በጣም ነው የማመሰግነው። ዛሬ የኔ ህይወት ያለው ባንቺ እጅ ነው። እሷ ክዳለች። ፖሊስ ጣቢያ እኛ አናውቀውም ይሄንን ሲም ካርድ ብላ ክዳለች ክዳለች። አናውቀውም ነው ያሉት ሶስቱም፣ ባሏም ወንድሟም እሷም ግን
አንድ ነገር አሁን እንግዲህ ልጁ ከወንጀል ነፃ የተባለው እነሱ ለመጠቀማቸው ምስክር ስለታጣ ነው እንጂ ምስክር ከተገኘ ክሱ እንደሚቀጥል ስላለ ሳሪ አንቺ እኔ አውቃለሁኝ ድሮውን አንቺ ጎበዝ ልጅ እንደሆንሽ። ስለዚህ ይሄንን እስከ ህግ ድረስ እስከ ፖሊስ ድረስ ምስክርሽን እንድትሰጪ አሁንም በክብር ጠይቃለሁ።
እኔ እሰጣለሁ። የነገረችኝ ራሷ ናት። ፖሊስ መረጃ ካለኝ እንደነገርኩሽ ሲም ካርዴ በተአምር ያኔ ሲም ካርዱም የለም ዋትሳፑ እዚሁ live ላይ ሁኜ ነው መቤቴ የሆነ link ስገባ link ኡ እንዳለ ዋትሳፑ እንደለተው። ስለዚህ በዛ መጠቀም የበፊቱን ነገር ምንም ሊያመጣልኝ ስላልቻለ እንጂ ቢወጣ even screenshot አርጋ የላከችልኝ ያወራ ነው አለ ልጄን ይንሳይ። ይሄ ደግሞ ቃል ለሰማይ ለምድር ለማተሜ ስል የፈለገው ነገር ቢሆን ሴትዮዋ መንገሯን እኔ መሰክራለሁ። ፖሊስ accept ካረገው ለምን መሰለ ደግሞ ሰያ እኔ ይህንን ነገር ሰምቼ ለታሜ ነግሬዋለሁ።
ታሜን ጥራና አሁን እዚህ ጋር ጠይቅልኝ።
እንደዛ ከሆነ ታሜ ይጠራ። ምክንያቱም ሁለተኛ ምስክር ይሆናል ታሜ።
ሁለተኛ ምስክር ይሆናል።
ሁለት ሰው ሲመሰክር more strong ይሆናል። እሷም ጠበቃውን አናግሬው ሁለት ምስክር ያስፈልጋል ነው ያለው። ስለዚህ ሁለተኛ ምስክር እንዲሆን ታሜም ይምጣ። Share አድርጉለት ታሜ።
ታሜ ጥሩት።
ይምጣ። ረዋን ነግሮሻል፣ ታሜ ነግሮሻል አይደል ማሬ? ያልኩትን እኮ አየህ ሰያ፣ እኔ ለታሜ ምናልባት እንኳን ልኬለት ከሆነ check ያድርግ። ለምን እንደሆነ ታውቃለህ? እንዲህ አይነት ነገር ሲኖር ለታሜ ልክ ነበረ ልኬ ከሆነ። ከዛ ውጭ ግን ቃል ለሰማይ ለምድር ሴትዮዋ ብላኛለች። ልጇ መዝሙር እንደምታጠና እንደምትጠቀምበት ሲም ካርዱ ግን እንደጠፋ ተናግራለች።
ታሜ ጋር Please።
ይሄንን አውቃለሁ።
በቃ አሁን ታሜ ይምጣ።
የኔ ህይወት ዛሬ ባንቺ እጅ ነው ያለው። የኔ ህይወት ባንቺ እጅ ነው ያለው።
ማሪ እኔ እኮ ይኸውልሽ ይሄንን ነገር አሁንም ቢሆን
ተቃጥያለሁ ዛሬ።
ይሄንን ነገር እኔ አሁንም ሰያ እየነገርኩ ነው። እኔ ፖሊስ የታለ ያለችሽ መረጃ ካለ ዋትሳፕ ምንም የለም፣ ሰምታችኋል። ዋትሳፕ የመደለቱን ደግሞ እዚሁ live ላይ ነው የተናገርኩት። ኤፍራትሙት live ላይ link ተልኮልኝ ሲጫን እንዳለ delete አረገብኝ። ነገር ግን ይሄ የቃል ምስክር ከሆነ ነገም ዛሬም ከነገ
የቃል ምስክር
የስልክሽንም እኮ ማውጣት ይቻላል ማሬ።
ሲም ካርዱ ሀቡዬ በእኔ አይደለም፣ እኔ ለራሴ ነው።
ቀፎሽ አለ፣ ቀፎ ካለ ኮምፒውተር ቤት ሄደሽ ማውጣት ይቻላል document ኡ።
ይኸው እኔ ከረዋን በፊት ይሄንን ነገር ሰያ ትናንት ነው የጠየቀኝ፣ ግን ከዛ በፊት ራሴ መረጃ ፈልጌ ነበር።
ሁለት አለ ይኸውልሽ ሳሪ፣ እሷ እንዳለችሽ በሰዓቱ ለታሜ ነግረሽው ታሜም ይሄን ነገር ካወቀ ሁለት ሰው ቃል ከሰጠ ምንም አይነት መረጃ አያስፈልገው።
ያ ቃል
አዎ። ስለዚህ ታሜን
ነግሯታል። ረዋን አልነገረሽም?
አዎ፣ በፊት ነው የነገረኝ። በፊት ገና።
ድሮ እኮ ገና ነው፣ አሁን አይደለም። ሀቦ ይኸው ሰው እንዲያውቅልኝ የሚፈልገው እንደዚህ ነው እንደዛ ነው እንዳይለኝ አሁን ሳይሆን የረዋን የራቁት ቢዞ የተባለ ቀን ነው። እሺ።
የዛሬ 7 ወር 8 ወር።
7 ወር 8 ወር ትክክል።
አዎ፣ አስፈራርታሻለች።
ለምን የዛኔ ነው እኔ
እኔ ሲጀመር ልንገርሽ፣ አንድ ነገር ልንገር፣ እዚህ የምናወራው እየተቀረጸ ብዙ ነገር እየደረሰ ስለሆነ እኔ ይህንን ነገር ማውራትም አልፈልግም ሀቡ። ምክንያቱም ያኔ ታዩ it's okay። ግን ለረዋን ይሄንን ቃል ፖሊስ ጣቢያም ይሁን መዘጋጃ ቤትም ይሁን የትም ይሁን እመሰክርልሻለሁ። ቃል ለሰማይ ለምድር። በዚህ የመጣ ነገር ምንም ቢሆን እኔ አይቆጨኝም። ምክንያቱም እኔ የምኖረው ለሀቄ እንጂ ለእንትን አይደለም።
ተባረኪ የእኔ እናት፣ በቃ ተባረኪ። እውነት በጣም
ችግር የለም እንዴ ሰያ፣ እኔ ነግሬሃለሁ። ይሄ ረዋንን ነፃ ማውጣት
ሁለተኛ ምስክር ታሜን ጥሩት፣ share አድርጉለት እና እሱ ሁለተኛ ምስክር እንደሚሆን ፈቃደኝነቱን ይስጠን። እዚህ ጋር share አድርጉለት ለታሜ።
ጥሩልን።
ታሪ ነግራዋለች፣ ያውቃል።
እኔ ትላንትና ይቅርታ አልልም ያልኩት ለዝን ነው። ዛሬም ስለምንጠራው ነው። ይምጣ፣ ችግር የለም።
ነበር። አንተ ያው የምታውቀውን አውቀህ ነው፣ እኛ ስለማናውቅ ነው። So አሁን እንጠይቀዋለን። ምንም ችግር የለውም።
ምንም ሀቡ፣ ይሄ እኮ እራሷ ሴትዮዋ እኮ ያለችኝ ነው። እራሷ ናት እኮ ያለችኝ።
የዛን ስለካደች ገባሽ፣ የሚያውቅ ምስክር ያስፈልጋል። እሷ already አሁን SIM card ኡን አላቅም የኔ አይደለም አይቼም ሰምቼም አላቅም ስላለች የነገረችው ሰው SIM card ኡን ልጇ ትጠቀመው እንደነበር የነገረችው ሰው
ሲጀመር voice ነበረኝ በጣም። እኔ ደግሞ ማለት ነው ሰያ መስዋዕትነት ከፍዬ ለማውጣት እሞክራለሁ ካገኘ።
አስፈላጊ ከሆነ ማውጣት ይቻላል፣ እነግርሻለሁ።
በቃ እንደዛ ከሆነ ሞክሪ ሞክሪ። አይ ሁለት ሰው ከተገኘ ምስክር በፍጹም ምንም የሚያስፈልገው የለውም። ታሜ ጥሩልን። ታሜም ተጎንሽ እንደሚቆም
እንኳን ካስፈለገ አቦፋኖ in case እንኳን ካስፈለገ ማውጣት ይቻላል። ካስፈለገ ምንም ችግር
ይቻላል። እያንዳንዱ ይቻላል። የማይቻል ነገር የለም።
ምንም ችግር እንደዛም ከሆነ አልኩሽ፣ ይኸውልሽ ማዳሜ ጓደኛ ናት ያወጣችው ለእሷ እንዲደወልና
የማይቻል ነገር
በ SIM card አይደለም ሳርዬ፣ document የሚወጣው በ SIM card አይደለም፣ በቀፎ ነው፣ በስልኩ። ስልኩ ካለ ማውጣት ይቻላል። SIM card አያስፈልግም።
አለኝ አለኝ፣ ስልኩ አለኝ አለኝ፣ ዋናው ስልኬም አለኝ። ችግር የለም።
ቀፎ ካለ ችግር የለውም። SIM card ኡም ቢሆን መውጣት ይችላል።
ኋላስ የትኛውን ቦታ ይሄዳል።
ብዬ ዋትሳፕ ላይ ልንገረው።
እሺ።
ረዋን አታልቅሽ፣ አታልቅሽ። ሳሪ እናመሰግናለን። እኔ ሳሪ የሳሪን ጀግንነት ድሮም አውቃለሁ። የዚህ ላይ እንግዲህ የሰው ልጅ በራሱ personally የሚያጋጥመው ነገር ይኖራል። ሁሉም እኔ ገብቶኛል። አይዞሽ ሳሪም ቢሆን እኛ ከጎንሽ ነን።
ረዋን አታልቅሽ። እኔ እኮ ብያለሁኝ። እኔ ይሄ ነገር ከሆነ እንትን የሚላት ብየዋለሁ ለሰያ፣ ሀቋን የሚያወጣው የኔ ቃል ከሆነ እንዴ ባለቤቷ የነገረችኝን እኔ ለምን እፈራለሁ? ምን ችግር አለው? የሰው ልጅ እኮ ህሊናው ነው።
ህሊናዬ ደግሞ አይተኛም። ምክንያቱም እኔ እሱ ምን አለ የዛን ቀን ይኸውልሽ አቡ መጥቼ ረዋን ከኔ ጋር የምትፈልጊው ጥያቄ አለሽ ወይ ስላት የለኝም ስትለኝ በቃ አቡ ይሄንን ማንሳት አይጠበቅብኝ፣ ምክንያቱም እኔም አላስታውስም።